አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሞታ ከመቀበሯ ከ4 ቀን በፊት አንድ እናት ለልጇ ያስቀመጠችው በሞባይል የተቀዳ ብዙዎችን ከእንቅልፍ ያነቃ መልእክት እንዲህ ይላል። ልጄ፣ ሁሉ ነገሬ፣ እኔ ልሞት ነው። አንተን የመሰለ ልጅ እያለኝ አውቃለሁ እኔ ለምን እንደዚህ ከነድህነቴ ከነችግሬ እንደምሞት። ምክንያቱም ወላጆቼ ሳላውቅ በወጣትነት ጊዜ ለበደልኳቸው በደል መቅጣት ሲገባቸው ሁሌ እንዲህ እያሉኝ ይረግሙኝ ነበር። ፍጻሜሽ አይመር። ለዚህ ነው የረሳኸኝ እንጂ አንተ ለኔ ክፉ ሆነህ አይደለም። የሕይወቴ ትልቁ ችግር ቁርስ በልቼ ምሳ ምን ልብላ፣ ምሳ በልቼ እራት ምን ልብላ የሚል ነበር። አንተ ግን በቤትህ ከነ ቤተሰብህ መርጠህ ስጋና ቅቤ እየበላህ ነው። አውቃለሁ ልጄ፣ ለቀብር ቀኔ ስጋና ቅቤ በብዙ ብር ለሕዝቡ እንደምታዘጋጅ፣ እኔ ግን በሕይወት ዘመኔ ለምግብ ያላወጣሁትን አውቃለሁ ልጄ፣ አስክሬኔን በውድ ሽቶ እንደምትቀባ፣ እሱን እኔ በሕይወቴ ተቀብቼ የማላውቀው አውቃለሁ ልጄ፣ በድኔን በውድ ዘይት ብዙ ብር አውጥተህ እንደምትቀባ፣ እሱም እኔ አይቼ የማላውቀው ነው። አውቃለሁ ልጄ፣ ለመቃብር ቤት ትልቅ ቤት እንደምትገነባ፣ እኔ ግን በቀዳዳ ቤት ኖሬያለሁ። አውቃለሁ ልጄ፣ በየቀኑ ወደ መቃብሬ ስፍራ ትመጣለህ፣ እናቴ እወድሻለሁ ትላለህ። እኔ ግን አሁን ከመሞቴ በፊት ልባርክህ፣ ያጣሁትን አትጣ። አውቃለሁ ልጄ፣ ሰዎች የፈለጉትን ቢሉም አንተን ቢናገሩም አንተ ጨክነህብኝ አይደለም፣ የወላጆቼ መርገም ነው እንዲህ ያደረገኝ። ስለዚህ ምንም ብትበድለኝም ይቅር ብዬሃለሁ። ፍጻሜ ያማረ ይሁን፣ በእኔ አይቼዋለሁና።
የእናት ዱዓ መቼም ቢሆን expire date የለውም። ብትሞትብህ እንኳ ከዛሬ ስንት ዓመት በፊት ያደረገችልህ ዱዓ በረከት ሆኖ ቆመህ እንድትሄድ ያደርግሃል። ትንሽ አድርገህላት ብዙ የምትመርቅህ እናት ብቻ ናት። ጠቅላዩስ ቢሆኑ በእናቴ ምርቃት ነው እዚህ የደረስኩት ብለውን የለ? እናትህ ስትመርቅህ አትቁም፣ አትሳቅ፣ አትናቅ፣ አታላግጥ። ጎንበስ ብለህ ተናንሰህ ተንበርክከህ ተመስጠህ ተቀበል። መሬት ሳይደርስ አየር ላይ እፈስ። ምርቃትን ከሚወዱት አንዱ ነኝ። እብድ ራሱ ሲመርቀኝ ቶሎ አሜን እላለሁ። ወላጅን የማክበር ትርጉሙ በከፊል ድምፅህን ከድምፃቸው በላይ ከፍ አታድርግ። አጉል ክርክር አትከራከራቸው። እነሱ ሳይጨርሱ አትናገር። በግል ስማቸው አትጥራቸው። እንቅልፋቸውን ሳይጨርሱ አትቀስቅሳቸው። ለምክንያት ካልሆነ በቀር ከፊት ለፊታቸው አትቅደም። እነርሱ ሳይቀመጡ ቀድመህ አትቀመጥ። ባሪያ ለጌታው እንደሚተናነሰው ሁሉ ተናነስላቸው። ጠርተውህ ሳይጨርሱ አቤት በላቸው። ከቤት ወጥተህ አትዘግይባቸው። በእይታህ አታፍጥ። በንግግርህ አትዳፈር፣ አትጋፈጥ። በቁጣቸው አትቆጣ። በንግግራቸው አትሳለቅ፣ አትዘባበት። መላ ሐሳባቸውን አታናንቅ። ሲጨንቃቸው አማክራቸው፣
ሲቸግራቸው ቀርበህ እርዳቸው። ሲታመሙ አሳክማቸው፣ ሲታረዙ አልብሳቸው። ጉዳያቸውን ሁሉ ጉዳዬ በል፣ እቅድ ሐሳባቸውን ተካፈል። የሥጋ ዘመዶቻቸውን ቀጥል፣ ወዳጆቻቸውን ውደድላቸው። ከርግማናቸው ተጠንቀቅ፣ እነሱን ከማስከፋት ፈጽሞ ራቅ። ቀስ ብለህ አስረዳቸው፣ በሚገባቸው ሁኔታና ቋንቋ ንገራቸው። ከዱዓቸው ፈልግ፣ ከምርቃታቸው ተሽቀዳደም፣ ዓላማህን አትደብቃቸው። ለወላጆችህ ጌታዬ ሆይ በሕፃንነቴ እንዳዘኑልኝ ሁሉ እዘንላቸው የዘወትር ዱዓ ይሁን።
ወዳጆቼ ስጋታችሁ ይወገድ፣ ሓጃችሁ ይሙላ። ኢላሂ ዱዓችንን ማሳመር ባንችል እንኳ ሓጃችንን አንተ ታውቃለህ። ምላሳችንን ቢንተባተብም ሐሳባችንን ትረዳለህ። አንደበታችን ቢተሳሰርም ምኞታችንን ታውቃለህ። የቱን ያህል ብናስመስልም ውስጣችንን ታነባለህ። ከኛ ጉዳይ ካንተ የተደበቀ ምን ነገር አለ? ብናሳይህ ባናሳይህ ምን ይሳንሃል ጌታዬ? ደክሞኛል ደግፈኝ ያ ረቢ፣ ከፍቶኛል ጠግነኝ ፈጣሪ።
ድምፄን የሚሰማ ብዙ ነው፣ ፈገግታዬን የሚመለከት በርካታ ነው። አንተ ግን የኔ ጌታ ሁለመናዬን ታውቃለህ፣ ሁኔታዬን ታያለህ፣ ውስጤን ታነባለህ፣ እስትንፋሴን ትቆጥራለህ፣ ትርታዬን ታዳምጣለህ። ምን ልንገርህ? ምንስ ልደብቅህ የኔ ጌታ? ቢስሚከ ረቢ ወضዕቱ ጀንቢ፣ በስምህ ተኛው ጎኔን አሳረፍኩ፣ በዚያው ከወሰደኝ እዘንልኝ። የመኖር ዕድል ከሰጠኸኝ የዘወትር ጥበቃ አይለየኝ።